የተወደዳችሁና የተከበራችሁ የአሱና ቲቪ ተመልካቾች፣ እንግዲህ ከሞቅና ደመቅ ካሉ ቤተሰቦች መተን ስቱዲዮ እንገኛለን ማለት ነው። ቀጣይ ከአርሂቡ ፕሮግራሞቻችን መካከል ትልቁ እና ቆንጆ የሆነ ብዙዎቻችንን የሚነካ ፕሮግራማችን ምን እንጠይቅሎ አልዓፊያ ወይንም የጤና ስለ ጤናው ፕሮግራማችን ነው። ብዙ ሰዎች ቤታቸው ቁጭ ብለው የተለያዩ የጤና እክሎቻቸውን ቁጭ ብለው የሚቀርፉበት የሚፈቱበት ፕሮግራማችን ነው። እንግዲህ እሱን እንኩበይ።
አይዋ፣ ስለ ጤና የምናወራበት የተለያዩ የጤና እክሎች ካሏችሁ ደግሞ ከታች በምናስቀምጥላችሁ ስልክ አማካኝነት እየደወላችሁ ወረፋ ማስያዝ ትችላላችሁ። እኛ ወደ ዶክተሮች አድርሰን በቂ ምላሽ እንዲሰጡበት እናደርጋለን። የጤና ፕሮግራማችንን ተከታትለን እንመለሳለን። አብራችን ቆዩ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ እነሆ አልዓፊያ የተሰኘው ፕሮግራማችን ጀምሯል። ጤነኛ ነኝ ብለው ያስባሉ? ለመሆኑ ጤና ምንድን ነው በሚለው አርዕስት ዙሪያ ዛሬ ከዶክተር ጋር የምንወያይ ነው የሚሆነው። ፕሮግራሙን በመምራት እኔ ነፊሳ ማህሙድ አብሬያችሁ ምቆይ ይሆናል። ዶክተር እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ዛሬ ጤናን በተመለከተ ውይይት የምናደርግ ይሆናል ማለት ነው። በተለይም ደግሞ ጤናማ የአኗኗር ዘይቤን በተመለከተ ኢንሻአላህ። የመጀመሪያው ጥያቄ ለመሆኑ ጤና ምንድን ነው? ብዙ ሰዎች የተለያየ ትርጓሜ ሲሰጡት ይታያል። እኛ ግን በተለይም ደግሞ ከጤና አንጻር formal የሆነው የጤና ትርጓሜ ምን ይመስላል?
Okay፣ ጥሩ፣ ቢስሚላህ። ጤና ሲባል እንዳልሽው የተለያየ ትርጓሜ ይሰጠዋል። በተለያየ ሰው፣ በተለያየ ማህበረሰብ ክፍል፣ በተለያየ ሀገርም፣ በተለያየ የኑሮ ደረጃ ያሉ ሰዎች ጤና የሚለውን በተለያየ ሁኔታ ትርጓሜ ይሰጡታል። የዓለም ጤና ድርጅት የሰጠው ትርጓሜ ምንድን ነው? አንድ ሰው ጤነኛ የሚባለው ሙሉ የሆነ አካላዊ ጤነኛ፣ ስነ አእምሮና የማህበራዊ ደህንነት ሲኖረው ነው እንጂ አካላዊ ጤነኛ ስለሆነ ብቻ ሙሉ ጤነኛ ነው ማለት አይቻልም። So አካላዊ ጤነኛ ልንለው የምንችለው አንድ ሰው ሙሉ የሆነ የአካል ክፍሎቹ ጤነኛ ከሆነ፣ መዋቅሩ የተስተካከለ ከሆነ፣ ከተለያዩ በሽታዎች ነጻ ከሆነና ከሌሎች የአካል ክፍሎች ጋር ተቀናጅቶ የሚሰራ ሲሆን አካላዊ ጤነኛ ይባላል እንጂ አንድ ሰው ይህ ብቻ ካለው ሙሉ ጤነኛ አይባልም። ስለዚህ የአእምሮ ጤነኛ መሆን ያስፈልጋል፣ ወይም የአእምሮ ጤና መሟላት አለበት አንደኛው አንድ ሰው ሙሉ ጤነኛ ለመባል ማለት ነው። የአእምሮ ጤነኛ ስንል ደግሞ አንድ ሰው ማሰብ ሲችል ወይም የተለያዩ ተግዳሮቶችን በመማር፣ ከልምድ በመማር ወይም ተምሮ ችግሮችን ማለፍ ሲችል፣ በተጨማሪም ከጭንቀት፣ ከተለያዩ ድባቴና የአእምሮ ህመሞች ነጻ የሆነ ሲሆን የአእምሮ ጤነኛ እንለዋለን። የማህበራዊ ደህንነት ሲባል ደግሞ አንድ ሰው ጤነኛ የሆነ ግንኙነት ከማህበረሰቡ ጋር ሲኖረው የማህበረሰብ ወይም የማህበራዊ ጤነኛ እንለዋለን። ሰው አንድ ሰው ሙሉ ጤነኛ የሚባለው የአካላዊ ጤንነት ሲኖረው፣ የስነ አእምሮ ጤንነትና የማህበራዊ ጤንነት ሲኖረው አንድ ሰው ሙሉ ጤነኛ እንለዋለን ማለት ነው።
መልካም ዶክተር፣ እንግዲህ እንዳልከው ከ1948 ወዲህ WHO ያወጣልን definition አለ። ይሄው ምንድን ነው? እንደተባለው health የሚባለው አንድ ሴክተር ብቻ አይደለም። ማለትም ብዙዎች እንደሚገምቱት አካላዊ ጤንነት ብቻ ጤነኝነታችንን ሊያረጋግጥልን አይችልም። ስለዚህ አእምሯችን፣ በተለይም ደግሞ ስነ ልቦና በተለያየ aspect ም ያዩታል ይመስለኛል። የአእምሮ ጤንነት ወይም ደህንነት እንዲሁም የስነ ልቦና ደህንነት እና እንዲሁም ማህበራዊ ወይም ከማህበረሰቡ ጋር ያለን ግንኙነት ላይ ያለን active participation ወይም ደግሞ ደህንነት ያው የራሱ መለኪያ ይኖረዋል። ጤነኝነታችንን ያረጋግጣል ወይም አንድ ሰው healthy ጤናማ ነው ብለን እንላለን ከነዚህ ፍተሻዎች በኋላ ማለት ነው። መልካም፣ እንግዲህ ጤና ማለት ይህ ነው ካልን አንድ ሰው የጤና ሁኔታውን ወይም ደህንነቱን ለማስጠበቅ እንዲሁም ደግሞ ለማሻሻል ምን ማድረግ ይኖርበታል ብለህ ታስባለህ?
Okay፣ ስለዚህ ይህን ጤና የምንለውን ትርጓሜ ከሰጠነው አንድ ሰው ጤናውን ለማሻሻል ወይም ዘላቂ የሆነ ሰላም ጤነኛ እንዲሆን አንደኛ ጤናማ የሆነ የአኗኗር ዘይቤ ወይም የአኗኗር ስርዓት መከተል ያስፈልጋል። ሌላኛው ደግሞ በተለያየ ሁኔታ ለተለያዩ ችግሮች ወይም በሽታዎች ተጋላጭ ከሆነ ቀድሞ ምርመራ ማድረግ እንዲሁም መከላከል ጤናውን ሊያሻሽል ሊያስጠብቅ ይችላል። ሌላኛው ደግሞ ከተለያዩ በህይወቱ ወይም በጤናው አስጊ የሆኑ ሁኔታዎች ላይ መከላከል እንዲያደርግና ጥንቃቄ ከነሱ እንዲርቅ ይመከራል። ሌላኛው ጤናን ለማሻሻል ክትባት ሊሆን ይችላል። በዋነኛነት የአኗኗር ዘይቤን በማስተካከል ማሻሻል ዘላቂ ጤንነትን ማስጠበቅ ይቻላል።
መልካም፣ እንግዲህ ጠቅልል ያለ መልስ ይመስለኛል የሰጠኸኝና healthy lifestyle የሚባለው ወይም ጤናማ የአኗኗር ዘይቤን በማዳበር የዕለት ተዕለት ህይወታችን ላይ በመተግበር ጤናችንን ማስጠበቅ እንዲሁም ማሻሻል እንደምንችል ነው የገለጽክልን። እንደ አጠቃላይ healthy lifestyle ማለት ወይም ጤናማ የአኗኗር ዘይቤ ማለት በየትኛውም እንቅስቃሴያችን ላይ ለጤናችን ቅድሚያ ሰጥተን የምንንቀሳቀስ ከሆነ፣ ሁሌም ለጤናችን ቅድሚያ የምንሰጥ ከሆነ ይህ ጤናማ lifestyle ይባላል ማለት ነው። ዘርዘር ወዳለው ስንመጣ ደግሞ እንዴት እንገልጸዋለን ጤናማ lifestyle ን?
So ይሄ ጤናማ የአኗኗር ዘይቤ ወይም ስርዓት የምንለው የተለያዩ factor ኦች አሉ ወይንም ሁኔታዎች። አንደኛው ጤናማ የሆነ የአመጋገብ ስርዓት ሲኖር አንድ ሰው ጤናማ የአመጋገብ ወይ ጤናማ የአኗኗር ዘይቤ ወይም ስርዓት አለው እንላለን። ደግሞ አመጋገብ ስርዓቱ ደግሞ የራሱ የሆነ የትኛውን መውሰድ አለብን፣ በየትኛው ጊዜ፣ በየትኛው መጠን የሚለውን እናየዋለን። ሌላኛው ደግሞ የአካላዊ ብቃት እንቅስቃሴ ወይም የአካል ብቃት እንቅስቃሴዎችን በማድረግ፣ ከተለያዩ ሱስ በመራቅ፣ ሲጋራ አለማጨስ፣ አልኮል አለመጠጣት፣ እንዲሁም አሁን የዓለም ጤና ድርጅት አልኮልን አንዳንድ ሰዎች በትንሽ አልኮል ጠቃሚ ነው ቢሉም ግን የዓለም ጤና ድርጅት ትልቁም ወይም ሲበዛም ጉዳት ስለሚያመጣ at all ምንም ነገር አለመውሰድ ነው ጤናማ የሚባለው ይላል። ሌላኛው ደግሞ በቂ እንቅልፍ ማድረግ መውሰድ ወይንም እረፍት ማድረግ፣ እነዚህ በዚህ መልኩ የአንድ ሰው ጤናማ የሆነ የአኗኗር ዘይቤን ማስጠበቅ ይቻላል ማለት ነው።
መልካም፣ እንግዲህ በጥቅሉ መጀመሪያ ላይ የጠቀስናቸው አካላዊ፣ ስነ ልቦናዊና ማህበራዊ ደህንነታችንን የሚያስጠብቁ ነገራቶችን በሙሉ ማድረግ መቻል ማለት ነው። ስለዚህ እንግዲህ መጀመሪያ ላይ የጠቀስናቸው ሶስቱ የጤና aspect ኦችን የአካል፣ የስነ ልቦናና የማህበራዊ ደህንነታችንን የሚጠብቁ ተግባሮችን በዕለት ተዕለት ህይወታችን በማድረግ ወይም ደግሞ የዕለት ተዕለት ህይወታችን አካል በማድረግ ጤናችንን ማስጠበቅ እንችላለን ማለት ነው። ምናልባትም ቀላል የሚመስሉ ነገር ግን ለጤናችን በጣም ወሳኝ የሆኑ ነገሮች አሉ። በትንሹ ውሃውን ማየት እንችላለን። ውሃ anyone access ማድረግ የሚችለው የተፈጥሮ ሀብት ነው። እሱን adequate የሆነ የውሃ ተጠቃሚ ብንሆን፣ like ብንወስድ ማለት ነው፣ ውሃ ብንጠጣ፣ በየዕለቱ በቂ የሆነ ውሃ ብንጠጣ እንኳን በትንሹ ብዙ የጤና እክሎችን ከወዲሁ መከላከል እንችላለን። ጤናችንን ማስጠበቅ እንችላለን። ወደፊት በሰፊው እንመጣበታለን። Healthy lifestyle እንደምታውቁት ትንሽ ሰፋ ያለ አርዕስት ስለሚሆን ማለት ነው። እንግዲህ ይሄን ያህል ካልን ለመግቢያ፣ ታዲያ healthy lifestyle ወይ ደግሞ ይሄንን ጤናማ የአኗኗር ዘይቤን ለማስጠበቅና የህይወታችን አካል ወይም habit ነው የሚባለው ይመስለኛል ልማዳችን ለማድረግ ምን ትመክረናለህ?
So ይሄን ጤናችን ለማስጠበቅ የተለያዩ ልምዶች ልንከተል እንችላለን። አሁንም እየተከተልን ሊሆን ይችላል። ግን በዋነኝነት ጤነኛ የአኗኗር ዘይቤ የምንላቸውን ልክ ልማዳችን ማድረግ ያስፈልጋል። እነሱም ደግሞ ቀለል አድርጎ በማየት ነው የሚሻለው። ምክንያቱም አንዳንዴ ይሄ መመሪያ ወይንም አስገዳጅ ነገር ሳይሆን በቀላሉ ልናስተካክለው ልንኖረው የምንችለው ነው። ይሄ ለምሳሌ ከአመጋገብ ጋር ሊሆን ይችላል፣ ወይም ከእንቅስቃሴ ጋር። ከአመጋገብ ጋር ለምሳሌ በቂ የሆነ አትክልትና ፍራፍሬ፣ ቅጠላቅጠሎችን በመጠቀም ሊሆን ይችላል። አመጋገባችንን በማስተካከል በቀላሉ ጤናችን ማስጠበቅ እንችላለን፣ ዘላቂ ማድረግ እንችላለን ማለት ነው።
መልካም፣ እንግዲህ አንዳንዶች እንደ ተራ ወይም ትርፍ ነገር ስለሚወስዱትም ይመስላል በኋላ ላይ ችግሩ ከተከሰተ በኋላ ነው ብዙ ጊዜ ሁላችንም የምንደነግጠው። ነገር ግን ከዛ በፊት እንደውም እኛ እንደ ሙስሊም ኢስላም ላይ ታውቃላችሁ ለጤና ምን ያህል emphasis እንደተሰጠው ማለት ነው። ለዚህ ማሳያ ለምሳሌ ጠዋትና ማታ ሁሌ የምንለው ዚክር አለ አይደለ? اللهم عافني في بدني፣ اللهم عافني في سمعي፣ اللهم عافني في بصري، لا إله إلا أنت የሚለው ዚክር ጠዋትና ማታ ማለታችን ጤናችን እንደሚያስጠብቅልን እናውቃለን። ይህም ማለት ሲሓ ወይም ጤናችንን መጠበቅ ከዒባዳቶች አንዱ ነው ማለት ነው፣ ከአምልኮ አንዱ ነው ማለት ነው። ሌላም ደግሞ ኢስላም ለ hygiene ለምሳሌ hygiene one part of የ healthy lifestyle አንዱ አካል ነው እና ንጽህናን መጠበቅ እንግዲህ በቀን አምስት ጊዜ ውዱእ ማድረጋችን፣ የግዴታ ትጥበቶች መኖራቸው፣ ሌሎችም ኢስላም ለጤና ወይም ለደህንነታችን ምን ያህል ትኩረት እንደሰጠው የሚያሳይ ነው ማለት ነው። ይህንን ሌላም ጊዜ በሰፊው የምንመለስበት ነው የሚሆነው።
ዋናው መልእክታችን ምንድን ነው የሚሆነው? ቅድም ዶክተር በገለጸው መልኩ በዕለት ተዕለት ህይወታችን አመጋገባችንን፣ አካል ብቃት እንቅስቃሴያችንን፣ የአእምሮ ጤናችንን የሚጠብቁ ነገሮችን በማድረግ like stress reduce በማድረግ ሊሆን ይችላል። ሌሎችም እንዲሁም ማህበራዊ ግንኙነታችንን ደግሞ ጤናማ በማድረግ ጤናችንን ልናስጠብቅ እየተገባ ነው የሚል መልእክት ነው ያለን። እንግዲህ ሌላኛው ጥያቄ ዶክተር፣ ከጤናማ የአኗኗር ዘዴ ጋር or ደግሞ ስለ ጤና አንዳንድ የተሳሳቱ አመለካከቶች አሉ በማህበረሰባችን ውስጥ እና እነሱን የተወሰኑትን pick አድርጌያለሁ። ለነዛ እውነት እኒህ ነገሮች እውነት ናቸው ወይ፣ ካልሆነስ ደግሞ እውነታው ምንድን ነው ከጀርባ ያለው ነገር የሚለውን ከአንተ ጋር የምናወራ ነው የሚሆነው። የመጀመሪያው እንግዲህ ያው እንደሚታወቀው ብዙ ጊዜ ከ hypertension ወይ ደግሞ ከደም ግፊት ጋር ተያይዞ ወይ ደግሞ ከስኳር ጋር ተያይዞ ስብን መብላት እንደ bad habit ይወሰዳል ማለት ነው። እውነት absolutely like በጥቅሉ ነው ስብ መብላት የሌለብን ወይስ ደግሞ መጠን አለው፣ ስብ መብላት ጤናማ አይደለም ብለው ሙሉ በሙሉ መጥፎ አድርገው ሲያነሱት ይስተዋላል?
Okay፣ ስለዚህ ስብ ወይም ቅባት የምንለው ከስድስቱ አስፈላጊ ንጥረ ነገር ከሚባለው መካከል አንደኛው ነው፣ ከስድስቱ ማለት ነው። ስብ ወይም ቅባት የሚባለው ከእነሱ መካከል ደግሞ ጠቃሚ የሆኑ አሉ ወይም ጎጂ ልንላቸው ልንከፍላቸው የምንችለው የቅባት ወይም የስብ አይነቶች አሉ። በዋነኛነት ከእንስሳት የምናገኘው የቅባት ወይም የስብ አይነት saturated ወይም more ጠጣር ነገር ስለሚሆን ለጤናም ጎጂ ስለሆነ ወይም ከሰውነታችን ላይ bad cholesterol የሚባለውን ስለሚጨምር ይሄ ከእንስሳት የሚገኘው ስብ ወይም ቅባት አይመከርም። በዋነኛነት ከእጽዋት የምናገኛቸው ቅባት ወይም ስብ ሊሆን ይችላል። እነሱ በ unsaturated ወይም polyunsaturated ስለሆኑ እነሱን እንድንመገብ ይመከራል ማለት ነው። እነሱ more liquid ፈሳሽ ነገር ስለሆኑ በሰውነታችንም ያለውን bad cholesterol ወይንም LDL የሚባለውን ጎጂ ኮሌስትሮል እንዲጨምር ያደርጋሉ። ደግሞ ጠቃሚ good cholesterol የሚባለውን HDL ን እንዲጨምር ስለሚያደርግ እነዚህ ከአትክልት የሚገኙት ቅባት ወይም እነዚህ ስብ ነገር ይመከራል ማለት ነው። ለምሳሌ ከአትክልት አሁን የሱፍ ዘይት አለ፣ የኑግ ዘይት ወይም ቦለቄ ወይም አኩሪ አተር። ከነዚህ ከእጽዋት የምናገኘው ወይም ከአትክልት የምናገኘው የስብ ወይም የዘይት አይነት ጠቃሚ ነው ማለት ነው። ስለዚህ ሁሉም ስብ ወይንም ቅባት ነገር ጠቃሚ አይደለም ወይም ጎጂ ነው ማለት አንችልም ማለት ነው።
መልካም፣ እንግዲህ ስለዚህ source ኡን ነው መለየት ያለብን፣ እንዲሁም ደግሞ መጠን ላይም ጥንቃቄ ማድረግ ይኖርብናል ማለት ነው። እንግዲህ ዛሬ እንደምታዩት roughly ነው እያየን ያለነው ሁሉንም። ወደፊት ግን በጥልቀት እያንዳንዱን ነገር የምንዳስስ ነው የሚሆነው። ለእናንተም recommend የምናደርጋችሁን including መጠኑን ማለት ነው ወደፊት የምናመጣ ነው የሚሆነው። ሁለተኛው myth ወይም ደግሞ የተሳሳተ አረዳድ፣ እንግዲህ የአካል ብቃት እንቅስቃሴ ማድረግ እንዳለብን መጀመሪያ ላይ ጠቅሰናልና አንዳንዶች ምን ይላሉ? በጣም extraneous የሚባለው ይሄ በጣም ለረዥም ሰዓት and ደግሞ በጣም ጠንካራ የሆነ የአካል ብቃት እንቅስቃሴ everyday ማድረግ እንዳለብን ይነገራል። እውነት ነውን?
ያ ይህንን ቀለል አድርገን ማየት ነው። እንደ አጠቃላይ የኑሮ የአኗኗራችንን ዘይቤን በቀለል አድርገን መኖር ማሰብ እንችላለን። ለምሳሌ እንቅስቃሴ የምንሰራው ስራም ይወስነዋል። ለምሳሌ አንድ ሰው ገበሬ ከሆነ ያን ያክል ጅም ቤት ግባ አይባልም። ምክንያቱም በቂው ነው፣ የሚሰራው ስራ more ስፖርታዊ ስለሆነ ወይንም በእንቅስቃሴ ላይ ያለ የስራ አይነት ከሆነ ከባድ የሆነ ኃይል የሚያስወጣ ስራ ስፖርት እንዲሰራ አይጠበቅበትም ማለት ነው። ሰው ማንኛውም ሰው በሚኖርበት አካባቢ በቀላሉ በእንቅስቃሴ በማድረግ ፈጠን ያለ walk በቀን 30 እስከ 45 ደቂቃ ቢያደርግ ራሱ በቂ ነው ማለት ነው። ያን ያክል የሚካበድና ብዙ ኃይል የሚያስወጣ ስፖርት መስራት አይጠበቅብንም። ባለንበት ባለን access መስራት እንችላለን ማለት ነው።
መልካም፣ እንግዲህ እንደተባለው ነው፣ recommend ም የሚደረገው በሳምንት ለ150 ደቂቃ ያህል ወይም ደግሞ በየቀኑ ለ30 ደቂቃ ያህል exercise ማድረግ እንዳለብን፣ which is walk ሊሆን ይችላል። ለምሳሌ ሁላችንም ማድረግ የምንችለው ፈጠን ያለ walk ለ30 ደቂቃ በስራ ቦታችን ሆነን ሊሆን ይችላል፣ በመሀል በምሳ ሰዓት ሊሆን ይችላል። በተለይ ደግሞ ጠዋትና ማታ ቢሆን የተሻለ ነው። በቀላሉ ማድረግ የምንችለው ነው እንጂ እንደሚታሰበው አይነት አይደለም። እንደውም አንዳንድ የሕክምና ባለሙያዎች recommend የሚያደርጉት እንደዚህ ከባድ የሚባሉ እንቅስቃሴዎችን like gym ቤት ውስጥ የምንሰራቸው ወይም የመሳሰሉት ከበድ ያሉ እንቅስቃሴዎችን በሕክምና ባለሙያ አይን የታዩ like በእነሱ የ recommend የተደረጉ ቢሆኑ እንጂ በራሳችን ተነሳሽነት ከምንሰራው እንደዛ የተሻለ ነው። Because ብዙ ጊዜ ድንገተኛ ሞት ከሚከሰትባቸው ምክንያቶች በሁለተኛነት የሚጠቀስ አለ አይደለ?
አዎ፣ በጅም ቤት ላይ አሁን አንድ ሰው በጂም ቤት የሚሰራ ከሆነ ራሱ ባለሙያ እያለ መሆን ነው የሚጠበቀው። ጂም ቤት ውስጥ ራሱ ባለሙያ ያስፈልጋል። ከዚያም በተጨማሪ ለምን እንደሚሰራው ይታወቃል። ለምሳሌ cardiac፣ ለልብ ምትን ለማስተካከል ሊሆን ይችላል። So recommend በሚደረገው መሰረት step by step እንዲሰራ ነው የሚመከረው እንጂ በማንኛውም ጂም ከዜሮ ተነስቶ ትልቅ ክብደት ማንሳት ሳይሆን በባለሙያ የታገዘ የሆነ ጂም ሊሰራ ይችላል፣ ስፖርት ሊሰራ ይችላል ማለት ነው።
መልካም፣ እንግዲህ መልክቱ ደርሷቸዋል ብዬ አስባለሁ። ሌላኛው እንግዲህ አመጋገባችን small frequent መሆን አለበት። ትንሽ ነገር ግን ብዙ ጊዜ መመገብ አለብን metabolism ኣችን ለማስተካከል የሚባልም ነገር አለ። እውነት ነው?
ይሄ ነገር ለአንዳንድ ታካሚዎች የሚመከርበት ሁኔታ አለ። ማለት አንድ ሰው normal ማንኛውም ጤነኛ ሰው ከተመገበ በኋላ 5 እስከ 6 ሰዓት ከቆየ በኋላ እንዲመገብ ነው የሚመከረው ማለት ነው። እሱም የአመጋገብ ሰዓትን ስናይ ጠዋት ላይ በደንብ ከተበላ ከምሳ ቀነስ እያደረጉ እራት ላይ ደግሞ እስከ አለመብላት ድረስ መድረስ ይቻላል። ማለት ጤነኛ የሚባለው በትንሹ መብላት ነው እራት ላይ። ስለዚህ ይሄ ለማንኛውም ለ normal ሰው የሚመከር ነው። ትንሽና ደረቅ ያለ ነገር እንዲበሉ የሚመከሩት ለምሳሌ በእርግዝና ወቅት የሚከሰተው ብዙ ጊዜ ማስመለስ ምናምን የሚኖራቸው እሱ በእነሱ ጊዜና ቃር ወይም የጨጓራ ህመም ሲኖራቸው ትንሽ ትንሽ ደረቅ ያለ ነገር እንዲመገቡ ያግዛል። ካልሆነ ለማንኛውም ሰዓት በዚህ መልኩ አይመከርም። ለማንኛውም ታካሚ ወይም ሰው በዚህ አመጋገብ ስርዓት አይመከርም። ቶሎ ቶሎና ትንሽ ትንሹ ማለት ነው።
Okay። ስለዚህ specific የሆኑ case ኦች አሉ ይሄ recommend የሚደረግበት እንጂ ብዙ መብላት፣ ከመጠን በላይ መብላት በኢስላም የተከለከለ ነው፣ ጤናም አይደግፈውም። ከዛ ውጭ ግን ከትንሽ ከፍ የሚል like በዛ ያለ amount መብላት ወይም ይሄ solid meal የሚባለውን እሱን መመገብ ችግር የለውም። Specific case ኦቹ like እርግዝናና የጨጓራ ህመም የመሳሰሉት ከሌሉ ነው ያለን ዶክተር። ሌላኛው ደግሞ vegan ኦች ወይ ደግሞ fruit ብቻ፣ አትክልት፣ ፍራፍሬ፣ ጥራጥሬ ብቻ የሚመገቡ አይደለ vegan ኦች፣ እነሱ የ nutrient ኦች እጥረት አለባቸው ተብሎ ይወራል። ወይም ደግሞ እንደዚህ አይነት አመጋገብ፣ የ vegan ኦች አመጋገብ የ nutrient ኦች deficiency ሊያመጣ ይችላል የሚባለውስ?
ያው ማለት በአብዛኛው አመጋገባችን አትክልት፣ ፍራፍሬና ቅጠላቅጠል ያለው እንዲሆን ይመከራል። ለምሳሌ በአንድ ሳህን በምንበላው የምግብ ሳህን ላይ በአራት ብንከፍለው አንድ አራተኛው ወይም አንድ እጁን ፕሮቲን ነክ ነገር እንድንመገብ ይመከራል። ፕሮቲን ለምሳሌ ስጋ ሊሆን ይችላል፣ እንቁላል ሊሆን ይችላል፣ ወይም ምስር፣ አተር፣ ሽሮ ሊሆን ይችላል። እነዚህ ፕሮቲኑን አንድ እጁ እናደርጋለን። ሌላኛውን ደግሞ ኃይል ሰጭ፣ ያው ፕሮቲን ገንቢ ነው። ካርቦሃይድሬትን ደግሞ ኃይል ሰጭን አንድ እጅ ወይም አንድ አራተኛው እንድንመገብ ይመከራል። ካርቦሃይድሬት የምንላቸው ለምሳሌ ዳቦ፣ እንጀራ ሊሆን ይችላል፣ ወይም ድንች ሊሆን ይችላል፣ ፓስታ ወይም ሩዝ ሊሆን ይችላል። እነዚህ ኃይል ሰጭ የምንላቸው ምግብ ከሳህኑ ከአራቱ ወይም አንዱን እጅ ማለት ነው። የቀረውን ግማሹን ግን ከእያንዳንዳቸው በላይ የሆነውን ወይም ግማሹን አትክልት፣ ፍራፍሬና ቅጠላቅጠል እንድንመገብ ይመከራል። So በዚህ መልኩ አንድ ሰው እንዲመገብ ይመከራል። ያ ማለት አትክልትን ወይም ፍራፍሬን በብዙ መመገብ ይመከራል ማለት ነው። So አብዛኛው ሰው በዚህ መልኩ ሊመገብ ይመከራል። ግን አንዳንድ ሰዎች አትክልትና ፍራፍሬ ብቻ የሚመገቡ ሊኖሩ ይችላሉ አሉ። So እነሱ ጋር ምንድነው የሚፈጠረው እጥረት? አንዳንድ ቪታሚን እጥረት ሊከሰት ይችላል። ለምሳሌ ቪታሚን B12 የምንለው ከእጽዋት የማይገኝ፣ so እነዚህ አይነት እጥረት ይኖራል። አብዛኛውን ግን የተሟላ ሊሆንላቸው ይችላል ማለት ነው።
መልካም፣ እንግዲህ ከምላሽህ የተረዳነው ምንድን ነው፣ ይሄ absolute የሆነው የእንስሳት ተዋጽኦን ማስወገድ በተለይ እነዚህ vegan ኦች ላይ የሚስተዋሉት ነው እና እሱም ትክክል አይደለም። ምክንያቱም ከእንስሳት ተዋጽኦ የምናገኛቸው ቪታሚኖችና የመሳሰሉት ንጥረ ነገሮች ስለሚኖሩ፣ ነገር ግን ደግሞ አትክልቶች ላይ dependent መሆን ደግሞ አመጋገባችን more of አትክልት መሆኑ ደግሞ ችግር የለውም። ደግሞ ለጤና ፍራፍሬ፣ አትክልት መመገባችን የሚመከር ነው ነው የተባልነው። ሌላኛው ደግሞ ምንድን ነው፣ እነዚህ supplement ኦች አሉ አይደለ? በየፋርማሲው የምናገኛቸው like ቪታሚን D፣ ቪታሚን B፣ ቪታሚን C በተለይ እነዚህ supplement ኦች በምግብ ልናገኘው የሚገባው nutrient ሊተኩልን ይችላሉ ወይ?
ማለት አንድ ሰው normal ጤነኛ ከሆነ እንዲተካ አይመከርም። ግን ምንድነው አሁን ይሄ ነገር ለምሳሌ እጥረት ባለባቸው አካባቢዎች ሊሰጥ ይችላል። ወይንም ለምሳሌ በህፃንነቱ ፀሐይ ያልሞቀ ህፃን ከሆነ ቪታሚን ዲ እጥረት ሊኖረው ይችላል። ለዚህ የቪታሚን ዲ በታብሌት መልክ ሊሰጠው ይችላል፣ ወይም በሲሩፕ መልክ ሊሰጥ ይችላል።
ሌሎችም አሁን ለምሳሌ እንትን አዮዲንን በጥሬ ጨው ጋር ወይም ጨው ጋር ጨምረን እንዲሰጥ እናደርጋለን። So የዚህ አይነት አካሄድ አመጋገብ ስርዓት ሊኖር ይችላል። So በዋነኛነት ግን እነዚህ ቪታሚኖች ወይም ማዕድን ሚኔራል የምንላቸውን ከፍራፍሬ ከአትክልት ልናገኘው ስለምንችል በታብሌት መልክ ለማንኛውም ሰው እንዲወሰድ አይመከርም ማለት ነው። So በዚህ መልኩ supplement ሊደረግ ይችላል።
Okay፣ ስለዚህ ከምግባችን ላይ እነዚህ nutrient ኦች የምናገኝባቸውን source ኦች ማካተት እንደሚኖርብን ነው ዶክተር የጠቆመን ማለት ነው። ሌላኛው ጥያቄ ደግሞ ቀላል የሆኑ ነገር ግን በዕለት ተዕለት ህይወታችን ብናካትታቸው ለጤናችን እጅግ በጣም ፋይዳ ያላቸው ወይም ውጤታማ የሆነ የጤንነት እንዲኖረን የሚያደርጉ ነገሮችን ወይ ተግባሮችን ልጠቁመን ትችላለን?
So ከነዚህ ከፍራፍሬ የምናገኘው በዋነኛነት ምንድነው ፋይበር የምንለው ሊሆን ይችላል። So fiber ማለት አሰር ነገር ማለት ነው። So እህሎች ወይንም እያንዳንዱ ጥራጥሬ ከ the whole ድፍን ሆኖ፣ ለምሳሌ ድፍን ምስር ሊሆን ይችላል፣ ወይም ባቄላ አተር ሊሆን ይችላል፣ ወይም በቆሎ ሊሆን ይችላል። ሳይፈተግ በፊት መመገብ በጣም ጠቃሚ ነው። ይሄ ለተለያዩ ለአንጀት ካንሰር፣ እንደዚሁም ለስኳር ህመም፣ specially አይነት 2 ለሚባለው ስኳር ህመም ተከላካይ ይሆናል። እንደውም ከዚያም በተጨማሪ ስኳር ህመም ላለባቸው ሰዎች የስኳር መጠኑን እንዳይጨምርባቸው ያግዛል ማለት ነው። So እነዚህ ከማንኛውም ፍራፍሬ አትክልት የምናገኘውን ድፍኑን ወይንም ሳይፈተግ የምንጠቀመው ከሆነ በጣም ጠቃሚ ነው ማለት ነው።
መልካም፣ እንግዲህ እነዚህንና ሌሎችን ቀደም ብለን የጠቀስናቸውን የአካል ብቃት እንቅስቃሴ ማድረግን፣ ከማህበረሰቡ ጋር ያለንን ግንኙነት ማስተካከልን፣ ስነ ልቦናችንን ደግሞ ጤናማ ለማድረግ እኛ እንደ ኢስላም ደግሞ አዝካሮችን በማለት ሊሆን ይችላል፣ ሌሎችም ስነ ልቦናችን ሊያስተካክሉ የሚችሉ ነገሮችን በማድረግ ጤናችንን ልንጠብቅ ይገባል ነው አጠቃላይ መልእክቱ። የመጨረሻ ጥያቄ ያደረግኩት ብዙ ሰዎች የአካል ብቃት እንቅስቃሴ ለማድረግ የተለያዩ ምክንያቶችን ያነሳሉ እና ከዚህም ውስጥ እኔ እጅግ በጣም busy የሆንኩ ሰው ነኝ፣ የተለያዩ ኃላፊነቶች አሉብኝ እና በየትኛው ሰዓቴ ነው የአካል ብቃት እንቅስቃሴ ማደርገው ይላሉ። ምን መፍትሄ እንስጣቸው?
So የአካል ብቃት እንቅስቃሴ አለማድረግ አሁን ላይ በጣም እየጨመረ ነው። በተለይ በከተማ ላይ የሚኖሩ ሰዎች ወይም መንግስት ስራ ሊሆን ይችላል ተቀምጠው የሚውሉ ሰዎች ይሄ ተቀምጠው መዋል ወይም እንቅስቃሴ አለማድረግ አሁን ላይ እንደውም ልክ እንደ ማጨስ እየተቆጠረ ነው። ማለት ያን ያክል risk ያን ያክል ችግር ስለሚያመጣ ማለት ነው። So ለስኳር ህመም ወይንም ለደም ግፊት፣ ለልብ ህመም፣ ለተለያዩ ተላላፊ ላልሆኑ በሽታዎች እንደ ምክንያት ስለሚነሳ እንቅስቃሴ ማድረግ ያው ተገቢ ነው ማለት ነው። ያ ሲባል ግን ደግሞ ያን ያክል ማካበድ አክብዶ ማየት ሳይሆን በምንኖርበት ወይም በምንሰራበት ቦታ ራሱ እንደ እንቅስቃሴ የምንቆጥራቸው ፈጠን ያለ እርምጃ ሊሆን ይችላል፣ በሳይክል መሄድ ሊሆን ይችላል፣ ዋና ሊሆን ይችላል፣ ወይንም ህንፃ ላይ ለምሳሌ በ stair ኡ መሄድ ያለብን ወይ በሊፍት የምንሄድ ከሆነ አልተንቀሳቀስንም ማለት ነው። ስለዚህ በማንኛውም ሁኔታ ላይ የምንንቀሳቀስበትን ሁኔታ መፍጠር አለብን ማለት ነው። በስራችን ሊሆን ይችላል። So በታክሲ የምንሄድበት 100 200 ሜትር ለሚሆን በታክሲ ከምንሄድ በእግራችን ፈጠን ያለ እርምጃ ብናደርግ ያን ያክልም ጊዜ አይፈጅብንም። So በስራችን ላይ ያለን ራሱ እንቅስቃሴ እያደረግን ያው ያን ያክል busy ሆን ላንል እንችላለን ማለት ነው።
መልካም፣ እንግዲህ ጤነኛ ነኝ ብለው ያስባሉ? ለመሆኑ ጤና ምንድን ነው በሚለው አርዕስት ዙሪያ ያዘጋጀንላችሁ ፕሮግራም ይህን ይመስላል። በቀጣይ በአዲስ ፕሮግራም ለየት ያሉ በተለይም ደግሞ ማህበረሰቡ ውስጥ ጥያቄ የሚጭሩ አርዕስቶችን ይዘንላችሁ የምንመጣ ነው የሚሆነው። እስከዚያው ግን ያላችሁን አስተያየት፣ ሀሳብ፣ በተለይም ደግሞ በዛሬው ፕሮግራማችን ላይ ያላችሁን ጥያቄ በቀጣይ ክፍሎቻችንም እንድናነሳላችሁ የምትፈልጓቸውን አርዕስቶች በሚከተለው ስልክ ቁጥር text እንድታደርጉልን ወይም SMS ላይ እንድታስቀምጡልን እንጋብዛለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።